ጤና ይስጥልን ውድ የአሻም ቴሌቪዥን ተመልካቾች፣ እንደምን ሰንብታችኋል? ይህ ዘውትር እሁድ በሞሰብ የሙዚቃ ባንድ እየተዘጋጀ ወደ እናንተ የሚደርሰው አንዲር የመዝናኛ ፕሮግራማችን ነው። እኔ ሀና ምትኩ ነኝ። ዝግጅቶችን በማስተዋወቅ አብሬያችሁ ቆይታ አደርጋለሁ። እንደሚታወቀው በአንዲር መዝናኛ የሙከራ ሙዚቃ እንግዳና ከመድረክ የሙዚቃ ግብዣ ይኖረናል። የዛሬው የሙከራ ሙዚቃችን የሞሰብ ባንድ የቤዝ ክራር ተጫዋች የሆነው ይገረም ጉልላት ለሙከራ የተጫወተው መድረክ ላይ ቆንጆ ሙዚቃ አለ። እሱን ጋብዛችኋለሁ። መልካም ጊዜ። ተመልካቾች፣ የይገረምን የቤዝ ክራር ጨዋታ እንደወደዳችሁ ተስፋ አደርጋለሁ። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። የዛሬው እንግዳችን የብሔራዊ ቲያትር ድምፃዊና የክራር ተጫዋች ነው። እንዲሁም በርካታ የራሱ ስራዎች አሉት። ፍሬ ጻዲቅ ወልደ ሐዋርያት የዛሬ ሞሰብ እንግዳችን ነው። ከእሱ ጋር ያደረግነውን ቆንጆ ቆይታ ጋብዛችኋለሁ። መልካም ጊዜ።
ሰላም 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 ደቂ ዓደየ ሰላም ደቂ ሰላም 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 ደቂ ዓደየ ሰላም ደቂ ሩባየ ደቂ ዓደየ ሰላም ደቂ ሩባየ ላለይ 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 ደቂ ዓደይ ሰላም ብሓበራ፣ ደቂ ዓደይ ሰላም ብሓበራ፣ ኣልዕልኩኹም ኩልኹም ብታራ፣ ትሓልወ ማርያም ባዕላ ላለይ ላለይ። ሰላም ክብል ደጋጊመ ያሰ ያሰ፣ ጨዋታኹም ጠዓመ ያሰ ያሰ፣ ፍቕርኹም ጠዓመ። ኣወይ ላለይ ላለይ ወይላሃም ላለይ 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 ላለይ። ነገር ኣውሎ ክብል ደጋጊመይ፣ ነገር ሰላም ክብል ደጋጊመይ። ኣሰይ ኣሰይ ሰላም ክንደይ ትጥዕሚ ላለይ። ሰላም ክብልኹም ዶ ዓደይ ብሓበራ፣ ኣይከም ሎሚ ናይ ቀደምኪ ንግሲ ክበርለይ ዓደይ ንዘለኣለምኪ። እወይ ላለይ ላለይ ወይላሃም ላለይ። ኣብ ቤት ጌማ ነዘ ከይትወርዳ ሓደራኹም፣ ተገሪምና መያ ብዘም ደያንኹም። እወይ ላለይ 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 ኢላላሃም ላለይ። እዚኣ እውን ኣዛ እንዳጎተትና ላለይ ላለይ እንዳገበል ነበረት ጸኒሓ እንዳናጹ ክትኾን እያ። ላለይ ላለይ እወይ ላለይ ላለይ። ሰላም ሰላም ክብል ደጋጊመ፣ ሰላም ሰላም ክብል ደጋጊመ፣ ኣብ ማእኸለይ ብሰሜን ብምዕራብ ብኩልኹም ዘለኹም ሰላም ንዓኻትኩም ይኹን። መስያ ሃባለይ፣ መስያ ሃባለይ፣ ንዓጋመስ መስያ ሃባለይ። ሰላም ሃባለይ፣ ሰላም ሃባለይ፣ ንኹልና ሰላም ሃባለይ። ሰላም፣ ሰላም፣ ሰላም። ሰላም፣ ሰላም፣ ሰላም። ደቂ ዓደየ ሰላም ደቂ ሩባየ፣ ደቂ ዓደየ ሰላም ደቂ ሩባየ። ሰላም።
እናመሰግናለን።
Thank you፣ የቐንየለይ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ የአንዲር የመዝናኛ ፕሮግራማችን ነው። የእንግዳ ሰዓታችን ላይ እንገኛለን። የዛሬው እንግዳችን ብሔራዊ ቲያትር ነው የሚሰራው። የትግርኛ ድምፃዊ ነው። ፍሬ ጻዲቅ ወልደ ሐዋርያት ይባላል። ከፍሬ ጻዲቅ ወልደ ሐዋርያት ጋር የምናደርገውን ቆይታ ተጋበዙልን። ፍሬ ጻዲቅ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
እናመሰግናለን።
መሰጥከን እኮ። በጣም ጎበዝ ነህ ክራር። እኔ አድናቂ ነኝ።
አይ እኔ ምን ይሄ ማንኛውም ሰው ከአንተ የበለጠ የሚጫወት የለም። እንግዲህ ሙዚቀኛ። እውነት።
እውነቴን ነው።
አይ።
ተመልካቾቻችን ከፍሬ ጻዲቅ ጋር ያው አንድ 2 ዓመት ብሔራዊ ቲያትር አብረን ሰርተናል። መሶብ ላይ ደግሞ ብዙ ጊዜ ጋብዘነው አባል ነው ማለት ይቻላል።
አብረን ተጫውተን
እንደዛ ነው የሚሰማን እኛም ፍሬ ጻዲቅን ስንጋብዘው በጣም የምንወደው አርቲስት ነው። ያው እንደሰማችሁት ነው መግቢያ ላይ በጣም ቆንጆ ቆንጆ ክራር፣ የትግርኛ ክራር ይሄ በጣም ስሎው ነገሮች በጣም ይችላል፣ መድረክ ላይ ይችላል። ብዙ ዘፈኖች አሉት። ስለ ሙዚቃ አጀማመሩና አጠቃላይ አሁን ምን እየሰራ ነው፣ ስለ ብሔራዊ ቲያትር እያወራን እንቆያለን። አብራችሁን ቆዩ።
አመሰግናለሁ።
እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሙዚቃ እንዴት ነው?
ሙዚቃ ያው እንደምታውቀው ነው፣ ህይወትም ነው።
እስቲ አብራራው።
ህይወትም ነው፣ ሰላምም ነው፣ ፍቅርም ነው፣ መከራም ነው፣ ሀዘንም ነው። ሙዚቃ ህይወት ነው በአጠቃላይ።
አንተ ደግሞ እሱን ለመግለጽ ሞካክራል በተለያዩ ነጠላ ዜማዎች። ስለ እነሱ ወደ በኋላ እንመጣለን። እንዴት ጀመርክ ሙዚቃ? የት አካባቢ ነውስ ለመጀመሪያ ጊዜ ክራር ወይ ሙዚቃ የነካኸው የት ነው? የት አካባቢ ነው ያደግከው?
ያደግኩት ምዕራባዊ ዞባ ሽረ አካባቢ ነኝ ያደግኩት። ያው እዛ እኛ አካባቢ በልጅነትህ ክራር ትጫወታለህ። በበዓላት ጊዜ አለ፣ በሰርግ ጊዜ አለ፣ የምታያቸው ማሲንቆ፣ ክራር፣ በገና፣ ሻምበቆ፣ ዋሽንት ማለት ነው። ማሲንቆ የሚጫወቱ ታያለህ፣ ሰርግ ታያለህ። በልጅነትህ ገና ስትወርድ አካባቢህን ነው የምትመስለው። ያው ለጥምቀት ጊዜ ብዙ ሰው ሙዚቃ እዛ ነው የተለማመድኩት። በዚህ ምክንያት ትመሰጣለህ፣ ታዳምጣለህ፣ ታያለህ። ከዛ ዘፋኞቹ እነ ኪሮስም እነ እያሱም እንደዚህ እያልክ የኤርትራም እነ በረከት እንደዚህ በአካባቢ ከዛ ስታድግም እንደዚህ በአማርኛ እነ ኤፍሬም አሉ። እነዚህ ከሌሎች ከምትሰማቸው አካባቢህን ከጎንደር አካባቢ ሙዚቃ እየተላመድክ እንደዚህ እያሰፋኸው እያሰፋኸው ትሄዳለህ። ይሄ ነው።
Role model የሆነ ሰው አለ? ይህንን ብሆን ያልከው የትግርኛም ዘፋኝ
አሉ። አዎ፣ በተለይ በጎይላ በክራር አሉ፣ ብዙ ናቸው። ግን እኔ ኪሮስን እዛ ላይ የሚጫወታቸው በጎይላ ላይ ደስ ይለኛል እና በእነሱ እነሱን እንኳን ሳይሆን ልዩነትም ቢኖረን ከነሱ ነው። ከነ ገብረ ጻዲቅ የሚባሉ በትግርኛ ማሲንቆ እና ክራር በደንብ አድርጎ ነው የሚጫወተው። ከእነ አታክልቲ፣ ከነ በረከት መንግስተአብ፣ ከነ ኢያሱ በርሀ እንደዚህ እያልክ ነው ክራር አመታት ምናምን የምትማረው።
ኪሮስን ትሞክረዋለህ?
ሞክረዋለሁ። አዎ፣ አንድ የሰላም ስራ አለ። ልሞክር ላይ ኪሮስ።
እሺ።
ሰላም ብቻ አልክ እንዳትለኝ።
በጣም ያስፈልግ
ናይ ሰላም ነፋሪትም ይላል። የሰላም አውሮፕላን የምትል አንድ ዘፈን አለችው። ከኢትዮጵያ እስከ ኤርትራ ሁሉም አካላ ነው የምትሄደው። አሁን እሷን መቼም ሞክራታለሁ። መቼም ማንኛውም ሰው የኪሮስ ከባድ ነው፣ ግን መሞከር ስላለብኝ መሞከር አለብኝ ብዬ ነው። ላሊ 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 ናይ ሰላም ነፋሪት ናይ ሰላም ኣውቶቡስ እታ ህዝቢ መርከብ ህዝቢ ታመላልስ ታሳፍር እንዶ ሓሳብ መሪሩኒ ንፋስ ኮምበልቻ ናብ ደሴ ሓዲረ ወልድያ ኣለማጣ ኮረማ ኣለማጨው ጥንቅሽና በሊዕና ኮረፈና ሃሰው ጥንቅሽና በሊዕና ኮረፈና ሃሰው መቐለ ንኻቲ ብኪሓ ወሪድና መቐለ ንኻቲ ብኪሓ ወሪድና ምስቲ የዋህ ህዝቢ ደስተና ሓፊቑና ምስቲ የዋህ ህዝቢ ደስተና ሓፊቑና ትቕጽል ኣውቶቡስ ዓብዪ ዓዲ ተንቤን ትቕጽል ኣውቶቡስ ዓብዪ ዓዲ ተንቤን ማይ ለሚን ሰቲና መስቲ በኹሪ ሎሚ ትቕጽል ኣውቶቡስ ውቕሮ ክልተ ኣውላዕሎ ጥሕለና በሊዕና ሜስ ዓጋመ ብርለ ዘዕለሎ ስዋ ዓድዋ ሰቲና ንኣክሱም ሓወልቲ ሽረ ዓዲ ሰሊጥ ሑመራ ነኻቲ ስድራና ስዒምና ብሰላም ንምለስ። ናይ ሰላም ነፋሪት ኤርትራ መሰዋ ናይ ሰላም ነፋሪት ኤርትራ መሰዋ ብናይ ሰላም መርከብ ንኣቲ ናብ ዓሰብ ናይ ሰላም ነፋሪት ኤርትራ መሰዋ ምሕር ኩርኩሱ መድሓኒት ዘለዋ ብናይ ሰላም መርከብ ንኣቲ ናብ ዓሰብ ሰላም ዲሞክራሲ ንሰብ ንወዲ ሰብ ሰላም ዲሞክራሲ ንሰብ ንወዲ ሰላም ምቅርትያ ዋዛ ኣይንርኣያ ውሉድን ወላድን ኣይትፈላልን እያ ሃረር ድሬዳዋ ኣርሲ ባሌ ካፋ ሲዳሞ ኤልባቡር ወለጋ ሓሊፋ ለምለም ፓውያ ጎጃም ናይ ፋሲል ከተማ ደብረ ታቦር ጎንደር ነይንተሓላለፍ ሕውነት መስሪትና ወድዓዊ ሰላም እዩ ኩሉ ዘሪአና ፍትሓዊ ሰላም እዩ ኩሉ ዘሪአና። ኣንቲ ሰላም ኣበለኺ ኣንቲ ሰላም ኣበለኺ ወዲ ሰብ ውሉድ ተናታፊኺ ኣዲ ደስታ ነይሩ ኣዳታ ኣዲ መንእሰይ ነይሩ ኣደታ ኣንታ ዝኹሉ ናበይ ኣሎ እቲ ህዝብና ሰላም ይብል ኣሎ እቲ ህዝብና ሰላም ይብል ኣሎ። ሰላም እያለ ነው ህዝባችን ነው የሚለው ኪሮስ። እኔ አልችለውም፣ መዳፈር እንዳይሆንብኝ መጀሩም
አይ ጎበዝ ነህ አንተም፣ ጥሩ ነው የተጫወትከው።
ጎበዝ ነህ።
በጣም በጣም።
ቆንጆ ነው።
እንደዚህ ነው።
በጣም እናመሰግናለን።
ክራር በጣም በጣም ትልቅ ባህል ነው አይደል? ትግራይ አካባቢ በጣም በጣም በደንብ ክራር ላይ እንደውም ምናልባት ከሸምበቆ እንዲር ፍላጻ።
ምን ለየው ብለህ ነው? እንድርፋጻ።
እንድርፋጻ።
እንድርፋጻ አሁን ከአማራ ክልል ሆነ ከትግራይ ዋሽንት ብሎ በአማራ ይነገራል እንጂ ሻምበቆ በእኛ ስሙ ልዩነቱ ማንኛው ከብት የሚጠብቅም ሆነ ማንኛውም ሰው ይችለዋል። ክራርም በሁለቱ አካባቢ በኤርትራ
ክራር more ግን ትግራይ ላይ በደንብ እንትን ይላል። ወደዛ አካባቢ
ይጫወታል። አይ ሱዳንም ይጫወታሉ፣ ኤርትራ፣ አማራ ክልልም፣ ትግራይ፣ እነዚህ አራቱ አካባቢ የማይቀር ጉዳይ ነው። በአንድ ክራር አድርጎ እነሱም እንደዚህ በገናም ዋሽንት አሁን ለምሳሌ እና ማሰንቆ በአማራና በትግሬ አለ። በእኛ ጭራዋጣ ነው የሚባለው። በኤርትራም አለ። እንትን ሱዳን ውስጥ የለም። አብዛኛው ማሰንቆ አይታይም። ስለዚህ ልዩነቱ ክራር ግን አለ። በዚህ አካባቢ በአፋር አሁን ክራር የለም፣ ጊታር ምናምን ነው። ስለዚህ በሰሜኑ አካባቢ ያሉ ኢትዮጵያውያን እኛ ጋር ብቻ አይደለም። እኛ ግን እንደ ማንኛውም ሰው በክራር በብዛት በአንድ ክራር ጎይላ ይጎየላል። በአንድ ክራርም ሰርግ መስራት ይቻላል። በእንደዚህ ነው ትላመዳለህ። ልክ እንደ ዋሽንት።
በጣም አሪፍ።
ብዙ ሰው ይለምደዋል።
እንዴት ወደ ብሔራዊ ቲያትር እንዴት መጣ? አመጣጥ ምን ይመስል ነበር? እስቲ።
ወደ ብሔራዊ ቲያትር ወደ ክራውን ሰራ ነበረ። ብዙ night ክለቦች ሰርቻለሁ ከዛ በፊት። ከዱባይ መልስ ይመስለኛል ማስታወቂያ ወጥቶ።
ቀጥታ ግን ከብሔራዊ አዲስ አበባ እንዴት ነው የገባኸው? ብሔራዊ አይደለም ቀጥታ የመጣኸው ማለት ነው?
አይ ከመጀመሪያ በስራ ወደ አዲስ አበባ መጥቼ ነው። እዚህ በሙዚቃ ስራ መጣሁ። Night club ተክለ ሃይማኖት አካባቢ ሰራ ነበረ። ከዛ አምባሳደር አካባቢ night club ስንጀምር ወደ ክራውን ሆቴል ገባሁ። ከክራውን 2000 ሀበሻ፣ ከዛ ዱባይ ተመልሼ ስመለስ ማስታወቂያ ወጣ ብሔራዊ ቲያትር፣ ተፈትኜ ገባሁ።
መቼ ነው ዓመተ ምህረቱ?
በ2003።
2003።
ቅርብ ጊዜ ነው ማለት ይቻላል።
12 ዓመት ሊሆነው ነው።
12 ዓመት፣ 12 ዓመት ብዙ ነው አይደል?
ብዙ ነው።
ብሔራዊ ቲያትር ያው እንደሚታወቀው
ከዛ በፊት 3 ዓመትም በ stage እየሰራ ነበረ።
ክራውን ምናምን ክለብ ውስጥ ከተማ ውስጥ ማለት አዲስ አበባ ውስጥ።
ከተማ ውስጥ አዎ ሰራ ነበረ።
እንዴት ነው ብሔራዊ ቲያትር? በጣም ብዙ ሀገር ዙረሃል። በጣም ምን ያህል ሀገር ይሆናል?
መዞሩ ሳይሆን ትንሽ ሀገር ነው ማለት አረብ ሀገር እና
አይ ግን አረ በብሔራዊ ቲያትር ብዙ እኮ tour ያደርጋል የብሔራዊ ቲያትር ባንድ።
አርጌያለሁ። እውነት ነው። ብሔራዊ ቲያትር መልካም ነው ለእኔ፣ ጥሩ ብዙ አይነት ቋንቋ ብዙ አይነት ስራ እንድሰራ ረድቶኛል። ቦታው የ art ቦታ ነው፣ ግልጽ ነው። ትልልቅ ሙያተኛ ያለበት ነው። ከእነሱ ጋር ለመራመድ ትምህርትም ያስፈልጋል፣ የሙዚቃ ትምህርት ያስፈልጋል። የሚቀረኝ ነገራት እዛ ውስጥ ራሱ ሰው ስለሚመላለህ ልምድ የብቻን ብቻ አይደለም፣ ከብዙዎች ጋር ተደምረ የምታወጣው ውጤት ይበዛ ነበረና በተለያየ አሁን ትግርኛ ብቻ አይደለም እዛ አሁን ገብቼ ያሳደኩት rhythm ብዙ አይነት rhythm ተማርኩ። ብዙ አይነት ቋንቋም ስለምችል የነበረ በሰዓቱ አፋርኛ፣ ሶማሊኛ እንደዚህ ሰራ ነበረ። ቤኒሻንጉል፣ ኩናማ፣ ሳሆ እንደዚህ እየሰራሁ የኤርትራ ለምሳሌ ብሌንኛ ምናምን ሰርተናል። በዚህ ምክንያት ቁጥር ካለ ይዞ ይሄዳል ብሔራዊ ቲያትር። ወደ ሰባት ስራዎች ሰርቻለሁ። በዛ ደግሞ እስከ ጃፓን ድረስ ወስዶኛል። እውነት ነው፣ ብሔራዊ ቲያትር ማመስገን ይገባኛል። ትንሽ ነገር ሳታመሰግን ትልቅ አታገኝም። ስለዚህ እውነት ነው፣ ብዙ ነገር ደህና አውሮፕላን ያሳፈረ ብሔራዊ ቲያትር ነው።
አንድ አጋጣሚ ነበር ከጣሴ አብራችሁ የሄዳችሁበት
ቀድሞኛል። ግን አንድ ሁለት የት ነው የሄድነው? ሁለት ሱዳን።
ሰውዬ በጣም ጎበዝ ሙዚቀኛ ነው። በዚህ አጋጣሚ ጎበዝ ነው። በሱዳን 15 ክልል አላት ሱዳን፣ 15 ከተማዎች አብረን ዝሮናል። 15 ቀን ነው የቆየነው። አብሮ ደግሞ ለ3 አመት ስራ ሰርተናል። ከዛ የራሱ ባንድ መሰረተ። እሱ በመሰው ባንድ ሲመሰርት ከብሔራዊ ወጣ እንጂ አብረን 3 አመት
አይ ግድ የለም።
ሌላ ቻይና ሀገርም ይሄን ይመስለኛል።
ሱዳን ነው more በደንብ። እኔ ሶስት ሀገር ነው የሄድኩት ብሔራዊ ቲያትር እያለሁ። ወደ ቻይና አልሄድኩም። ቅርብ ናቸው እዚህ ጎረቤት ምናምን የሄድኩት ግብጽ ምናምን ግብጽና ግብጽ፣ ሱዳን፣ ኳታር።
ያው ሱዳን። ናይል ተከትለን የሄድከው አንተ አባይ ተከትለህ።
አዎ በጣም እኔ በጣም ደስ የሚለኝ ከገብሬ ከፍሬ ጻድቅ ገብሬ ነው የምንለው። በነገራችን ላይ ለምንድን ነው ግን እንደዚህ ስም፣ ዋና ስምህ ፍሬ ጻድቅ ነው። ገብሬ ያለህ ማን ነው?
አይ ያ የ stage ስም አለ። ማንኛውም አሁን ለምሳሌ ትግራዩ ይሉኛል፣ ገብሬም የሚባል አለ። ከዛ በፊት ደግሞ ወዳያ የሚባልም አለ።
ወዳዬ።
እውነተኛ ስሙ ብዙ ሰው እንደነገርኩ ነው እና አያውቅም። ገብሬ በቀላሉ ብዙ ሰው ያውቀዋል።
ዋናው ስምህ ግን ፍሬ ጻድቅ። አይ መድረክ ላይ
ዝም ብለህ ማንኛውም ሰው ከረሳ ወዲ ወይ ገሬ ይልሃል። እንደዛ።
በመድረክ ደግሞ ያውቁህና አሪፍ ነው። እኔ አደንቅሃለሁ በጣም የምር በድጋሚ አንዳንድ ጊዜ ሙዚቀኛ ሆነ መድረክ ላይ የመድረክ ጨዋታ እሱ ትትናው ነው እንደዚህ የሚለው፣ ግን መድረክ ላይ ሲጫወት ሁልጊዜ እኔ የሚመስለኝ ሙዚቀኛ እንደው እኔም ራሱ የሚያጥረኝና ብዙዎቻችን የሚቸግረን መድረክ ላይ ስትወጣ በተለይ መሳሪያ ደግሞ እየተጫወትክ መድረክ ላይ በጣም ቆንጆ አድርገህ መጫወት ነው እንደ ሙዚቀኛ ብዙ ጊዜ መለኪያው። ምክንያቱም ያው ሰዎች ሲዲ አውጥተህ ወይ ክሊፕ አውጥተህ ይወዱህና መድረክ ላይ ሲያዩ ብዙ ጊዜ ይወርድባቸዋል። በዛ የተነሳ ምናምን አይነት comment ኦች ትሰማለህ ብዙ ጊዜ። እና ገብሬ ደግሞ ጎበዝ ነው እዚህ ላይ። ብሔራዊ ቲያትር አንድ አልበም ተሰርቶ ነበረ። እዛ ላይ ስንት ቋንቋ ነው የተማርከው? ምንድን ነበር እሱ? እኔም ነበርኩ የዛኔ፣ እኔ አልተጫወትኩም፣ ግን ስገባ አካባቢ የተሰራ አልበም ነበር። አንተ እሱ ላይ ስንት ሙዚቃ ነው የተጫወትከው? አፋርኛ፣ ትግርኛና ምንድን ነው የተጫወትከው? ሶማሊኛ ሶስት ነው።
ትግርኛው ብቻ ነው ከነ ተንቤኑ የወጣ እሱ ላይ።
አሃ ሌሎች እሺ
ግን ብሔራዊ ቲያትር ያልካቸው ስራ ሰርቶኛል። በሌላ ደግሞ ቀርጸናል በ stage ና በሚዲያ ላይ እና ወደ ውጭ ሀገር ይዘናቸው ሄደናል።
በመድረክ ላይ። አፋርኛ ትጋብዘናል?
ምን ችግር አለ? ሙዚቃ መሐላይ ልበል?
እሺ ጋብዘን።
መሐላይ።
ይቻላል።
መሓላይ ዓፋር በራ ይእስያባይ ኢተኩማይታው አንደር ሓራሃይ ይፍታይ ኮመዋይ ለተንጋይ መሓላይ ዓፋር በራው ይእስያባይ ይተኩማይታው።
እንዲህ ልነሳ ስላቆምኩ።
የተለየ ገጠመኝ አለ ውጪ መቼም?
ምን ውጭ ሀገር እንደምታውቀው ነው። በአውሮፕላን ትሄዳለህ፣ ያው
ስማ በመኪና አትሄድም።
ትወርዳለህ። የሆነ እንትኑን አቅጣጫ ሌላ እንግዳም ይዞ ነው የምትሄደው። ብዙ ወደ ሌላ አትሄድም። Security የራሱ የሆነ አጠባበቅ ነገር ይኖራል። የሀገሩ ባህል ስለማታውቅ ብለህ እንትን አትሄድም። ግን አንዳንድ ቦታ ላይ ገበያ ስትሄድ ትጠፋለህ፣ በካሜራ ትገኛለህ።
በካሜራ?
ካሜራ አለ።
እንደዛ ጠፍተህ ታውቃለህ?
አዎ፣ እሱ እኮ ያጋጥማል። ያው
አይ ካለ
ለመጥፋት ብለህ ነው መንገድ ጠፍቶ ነው?
አይ መንገድ ጠፍቶ ነው። ለመጥፋት በሰው ፓስፖርት አይቻልም።
እንዴት እንዴት
በሀገር አሁን እኔ ደስ የሚለኝ እዛ ጋር አሁን ለምሳሌ ጃፓን ደርሰን ስንመጣ እንደ ዲፕሎማስ ነገር ለሀገራቸው እንደዚህ የሰሩ ናቸው ተብለን የተሰጠን የምስክር ወረቀትነት ደስ ይላል። ኳታርም እንደዚህ የተሰጠ ሀገራቸው ወክሎ እንደዚህ ያደረጉ ስብዕናቸው እንደዚህ ነው ተብሎ በቡድን ደረጃ የሚሰጠ ነገር ሽልማት አለ፣ ትሸለማለህ። የሀገራቸው ልዕልናና እውቀታቸው ለሀገራቸው ያላቸው እድገት በቀላሉ አይተረማመስም። እነሱ ቀስ ብሎ ነው የሚደማመጡ፣ ይከባበራሉ። ይህን ስታየው እኛን 400 ዓመት ይቆጥርብናል። የጃፓን ሀገር አሁን ስትሄድ ቀስ ብሎ ነው የሚያወሩ፣ አቸኩሎ ነገሮች ሁሉ ግን በሰላም ያስረዳሃል። አንተም ትተገብረዋለህ፣ ትኖራለህ። የፈለከው ነገር መስራት ትችላለህ፣ መኖርም ትችላለህ ማለት ነው። እዚህ ግን እንደምታየው ነው።
ብዙ ጊዜ ውጭ ሀገር ስትሄድ አሁን እኛ የለመድነው አመጋገብ ስርዓት አለ አይደል? እዛ ስትሄድ ደግሞ ሌላ ነገር ነው የሚመጣው። እዚህ የለመድከው ምግብ ወይ ይዘህ በሱ ምናምን እንደ ዘማች ይዘህ ካልሄድክ ይቸግራል።
ቻይና ውስጥ ሄደን አሁን ለምሳሌ ዮናስ ነው መሰለኝ እኔ ጋር የነበረ
ዮናስ ዋሽንት።
አዎ፣ አላወቅንም። እንትን ላይ ሩዝ ላይ እባብ አለና ዮናስ የቀመሰው ሲነገረን አንበላም ብለን እንትን rice ብቻ ብለን ስናዝ እንደዚህ እንደዚህ ይገጥማል። Culture ኣቸው እነሱ ብዙ አይነት ይጠቀማሉ። Domestic የሆነ መርዛማ እንስሳም ይበላሉ። እንዴት እንዴት
መርዙን ግን የሚያወጡት ይመስላል።
ያወጡታል። ይቀመጣል። አረቄ አለ፣ የኮብራ አረቄ ምናምን ያሳዩሃል ምናምን እና ብዙ ብዙ ነገር አለ። ሳናቅ አንድ ነገር ላይ የቀመስን ይመስለኛል ዮናስና ከዛ በኋላ እየነገርናቸው ነው የምናደርገው፣ ወይ ሩዝ ብቻ ወይ
ያለ እባብ፣ አንድ ሩዝ ያለ እባብ።
ያለ እባብ።
ደግሞ አይናፋር እንዴ ገብርኤል?
እንትን አዎ አፍራለሁ። ለምን መሰለህ የሚያሳፍርህ?
አይ ምንም አይናፋርማ መሆን አያስፈልግም። ሙዚቀኛ ሆነ
ለምን መሰለህ አይናፋር ሙዚቃ ሌላ ነው፣ ጨዋታ ሌላ ነው።
ባህሪ ሌላ ነው።
በዚህ ለየብቻቸው ስለሚመጡ ያው ግን ይከብዳል። Culture ኣችን ለየብቻ ነው። ውሻ አለ ምን አለ እነሱ አሁን የሚሰጠው እሱን ያሳፍራል። አሁን እሱን አያሳፍርም ብለህ ነው የማይሆን ነገር ላይ ሲቀርብልህ አባ ጨጓራ አሁን አንተ ትበላለህ። ኧረ ይሄን አባ ጨጓራ ነው ብለን እኛ ሰጠናቸው። ሩዝ ብለን ያዘዝናቸው እነሱ አባ ጨጓራ ነው ያመጡት። ይሄ ትል እንደዚህ የሚነቃነቅ ሌላ ምግብ እንዴት ነው የምትበላው?
በጣም የሚከብደው እንደውም እኮ ምግብ ላይ ነው። አሁን ብሔራዊ ቲያትር እንደውም በነገራችን ላይ ሁሌ የሚቆጨኝ ልበልህ፣ በጣም ኢትዮጵያን በመዞር የኢትዮጵያ የብሔራዊ ቲያትር ሙዚቀኞች በጣም ትልቅ ኢትዮጵያን በማስተዋወቅ በጣም እኔ እንደውም 50 ሀገር የሄደ ሰው አውቃለሁ አለ ይባላል።
እንደዚህ ነው።
ቀድመው የጀመሩ ሰዎች እስከ 50 ሀገር ሄዶ ሙዚቃ ያስተዋወቀ ሰው አለ ብሔራዊ ቲያትር ባህል ቡድን ውስጥ ማለት ነው።
አዎ ስንት ፓስፖርት የጨረሱ
እና እንደው ትልቅ ክብር አለኝ ለሱ ለእንደዚህ አይነቱ ነገር መሰጠትም አለበት። እና እንደውም አንድ ጊዜ ግብጽ ይመስለኛል አንድ ላይ ሄደን ከዋንጫ ይዘን መጣን። ከ20 አገር ዋንጫ ይዘን መጣን እና ተሸልመን ማለት ነው። እና ካሜራ አብሮ አልሄደም፣ ምንም documentation አልተደረገም እና በስልክ ያመጣነውን ነበረ የ post ነው። እና መጨረሻ ላይ እዚህ መጠን ስብሰባ ላይ አወራን። ቢኖር እንደዚህ ትልቅ document ነው ግብጽ ሀገር። ለዛውም የዛኔ እንደውም አባይ እንደተጀመረ አካባቢ ነበረ፣ በምልክት ነበር ውሃ እንደዚህ ውሃችንን ወሰዳችሁት ምናምን የሚሉንና በዛ ወቅት ዋንጫ ይዘህ መጥተህ ምንም አይነት
አዎ አሁን ለምሳሌ ብሔራዊ ቲያትር ሄዶ ሳይሸለም መጥቶ አያውቅም። የሚገርም ነገር ላይ ኤዥያ ሲሄድ ከአፍሪካም በቃ የኢትዮጵያ ሰው by the way ከፈረንጆች ጋር ሲገጥም የመታየት እንትን አለው። ጥሩ ነው፣ አቅሙም ጥሩ ነው። ዝም ብሎ አይደለም ብሔራዊ ቲያትር ሲሄድ አገር ወክሎ ነው የሚሄደው። አሪፍ ነው። እና አሁን ለምሳሌ ብዙ ቦታዎች ላይ ሄዶ ዋንጫ ሳይዝ አይመጣም። Art ኡ ይከበራል ወይ አይከበርም ወይ ባጀት አለው ወይ ሰው እንዴት ነው አካባቢው ነው የማይታወቀውም እንጂ አገር ወክለህ እስከሄድክ ድረስ ስብዕናውም ጥሩ ነው። ጨዋታም የአገር እውቅናቸውም የብሔራዊ ቲያትር ሰራተኛ ሙሉ በሙሉ በጣም ጎበዝ ነው። ከነሱ ባሻገር ያው ለሀገርም የሚያበረክቱት ጥሩ ትሩፋት አለ።
እሱ ያው ስላለህበት እናመሰግናለን።
ነገር ግን
ብሔራዊ ቲያትር የባህል ቡድን የቀድሞ ባልደረቦች።
አዎ thank you።
ጭራ ኽራር ነጋሪት ከበሮ ባህሊ እዩ መግለፂ መንነተይ፣ ባህሊ ትግራይ ካላዕሎ ባዕለይ። መንበረ ታቦት ኣክሱም ጽዮን ማርያም፣ መስጊድ ናይ ነጋሽ ታሪኻዊ ቦታ። ትግራይ ትግራይ የትግራይ ኣንቲ ሸዊ ለምለም ክበሪ ዘለኣለም። ሰላም ሰላም ደኣ ሰላም እስላማይ ክርስትያናይ ደቂ ዓደይ ሰላም። ኣኾይ። ኦሆ። ኣሃ። ኣብ ኢደይ ዘላ ሽወን ወደ ዓደይ ዶ ህወን። ኣበይ ደኣ ኔርካ ዓምየ ዘበነይ ኮይና ሎምየ። ከመይ? ኣብቲ ማዕርነት መን ኣምጺእኪ ተጋዳላይ ድዩ ተማሊእኪ? ኣብቲ ናጽነት መን ኣምጺእኪ ተቓላሳይ ባ ተማሊእኪ? ሰላላይ ላላለይ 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 ትግራይ ዝዓዶም ጀጋኑ እዮም፣ ኣክሱም ዝዓዶም ጀጋኑ እዮም፣ ኢትዮጵያ ዓዶም ጀጋኑ እዮም፣ ኢትዮጵያ ዓዶም ጀጋኑ እዮም፣ ኢትዮጵያ ዓዶም ጀጋኑ እዮም። ኣሄ።
ተመልካቾች፣ ከድምፃዊ ፍሬ ጻዲቅ ጋር ያደረግነው ቆይታ የመጨረሻው ክፍል ሳምንት ይቀጥላል። አሁን ደግሞ ከመድረክ ሙዚቃ የምንጋብዝበት መሰናዷችን ነው። የዛሬው የመድረክ የሙዚቃ ግብዣችን የሚሆነው ሞሰብ ባንዶች በኮንሶ ሪትም የተጫወቱት ካዋታ የተባለ ሙዚቃ ነው። እሱን ተከታትለን እንመለሳለን። በድጋሚ መልካም ጊዜ።
ሞሰቦች ከመድረክ የተጫወቱትን ካዋታ ሙዚቃ እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ለዛሬ የነበረን የአንዲር የመዝናኛ ፕሮግራም ይህንን ይመስላል። ሳምንት እንደተለመደው በሌሎች በአዳዲስ ዝግጅቶች እንመጣለን። እስከዛው ደህና ቆዩን።